79 ሰዎች የደም መርጋት ችግር አጋጥሟቸዋል። ከነዚህ 79 ሰዎች ውስጥ 19ኙ ደግሞ ህይወታቸው አልፏል። ነገር ግን ያ percent እኔ ልሆን እችላለሁ፣ ሌላም ሰው ሊሆን ይችላል። እንግዲህ እግዚአብሔር ያውቃል። ይሄን ሊያስፈራ ይችላል በግለሰብ ደረጃ። ነገር ግን እንደ ሀገር ደረጃ ለመከላከል ስለሆነ ይህንን tolerate ማድረግ አስፈላጊ ሊሆን ይችላል። ተመልሻለሁ። አሁን የኮሮና ቫይረስ vaccine ከተከተብኩ በኋላ የሆነ ሆቴል ውስጥ አርፌ ነው። እስኪ ስለ ተከተብኩት ክትባት፣ ስለ ኮሮና ቫይረስ፣ ስለ vaccine ኑ አጠቃላይ አጭር ነገር ልበላችሁ። ቅድም እንዳያችሁት ያው ኮሮና ቫይረስ ክትባቱን ወይም vaccine COVID-19 vaccine ወስጃለሁ። አሁን ተከትቤ ያለው ስሜቱ ያን ያክል ለየት ያለ ስሜት አሁን አልተሰማኝም። በእርግጥ ግን ያው ገና ስለሆነ እስኪ ከ3 ቀን በኋላ አንድ ቪዲዮ የተሰሙኝ ስሜቶች ምን ምን ናቸው፣ ምን ስሜት መጠበቅ ይጠበቅብናል፣ እንደ side effect የሚሉትን ሀሳቦች ሰራለሁ ብዬ አስባለሁ። ግን አንድ ጠቅለል ያለ ነገር እስኪ ልበላችሁ ስለ ኮሮና vaccine ኑ፣ ስለ ቫይረሱ። ያው እንደምታውቁት ኮሮና ቫይረስ ሀገራችን ውስጥ ወይም አለማችን ላይ ከገባ በጣም ቆይቷል። Almost አንድ አመት አስቆጥሯል። ከዛ በኋላ ብዙ ስራዎችን፣ ሰዎችን ህይወት ጎድቷል። ብዙ ሰዎች በሚሊዮን ሰዎች ሞተዋል። ከፍተኛ የሆነ ኢኮኖሚ ላይ ቀውስ አስከትሏል። የብዙዎች የስራ ተስፋ፣ ህይወት ምናምን ሁሉ ነገር ያጨለመ ከባድ የሚባል ወረርሽኝ ነው። Pandemic ነው። ሀገር አቀፍ ወረርሽኝ ነው። I mean ዓለም አቀፍ ወረርሽኝ ነው። አሁን ይህንን ችግር ለማለፍ ሁለት አማራጮች ነው ያሉት። በእርግጥ ኮሮና ቫይረስ አሁን ሀገር ህዝቡን እየጨረሰ ነው። ይህንን ችግር ለማለፍ ሁለት አማራጮች ነው ያሉት። አንደኛው መከላከል ነው፣ ሁለተኛው ማከም ነው። እንደ ሕክምና ስናየው ቫይረስ ነው። ቫይረሶች እንደምታውቁት specific የሆነ ለራስ ለነሱ ቫይረስን እንትን ማድረግ የሚችል መድኃኒት የላቸውም። ስለዚህ ቫይረስ ብዙ ጊዜ በሚከሰትበት ሰዓት የሚደረገው የጎንዮሽ ምልክቶችን ለምሳሌ ማሳል ከሆነ የሰውነት እንትን እንዳያስል steam መውሰድ፣ እንፋሎት ነገሮችን መውሰድ፣ የሚደክመን ከሆነ ፈሳሽ ነገሮችን መውሰድ፣ energy የሚሰጡ ነገሮችን መውሰድ፣ የሰውነት የመከላከል አቅማችንን ለመገንባት ቫይታሚኖችን መውሰድ፣ minerals መውሰድ፣ እነዚህ ነገሮችን ማድረግ በጣም ከፍተኛ ጥቅም ሊኖረው ይችላል። ግን መከላከል የተሻለ ነው። ማከም ቫይረስን አስቸጋሪ ነው። ለዚህ ነው ጉንፋን፣ HIV ቫይረስ፣ የተለያዩ ቫይረሶች መድኃኒት የሌላቸው ማለት ነው። እሱን እንደዚህ እያል አሁን መከላከል ስንል ደግሞ ከፍተኛ advantage ያለው መከላከል ነው። ችግሩ ሳይከሰት የምንከላከለው ከሆነ በኢኮኖሚው ላይ የሚያመጣው የተለያዩ በሰው ሕይወት ላይ የሚያመጣውን ጫና መቀነስ እንችላለን። ስለዚህ መከላከል ሁሌ ርካሽ ነው፣ ይቀንሳል። Cheap በሆነ መንገድ ልንከላከለው እንችላለን። ሕክምና costly ነው እንደምታውቁት የሆነ ህመም ታማችሁ ስትሄዱ ሕክምና ውስጥ በጣም ከባድ ነው እና ሁሌ መከላከልን ማስቀደም ያስፈልጋል። የምንከላከለው እስከ ዛሬ የሰማናቸው ነገሮች አሉ። ርቀትን መጠበቅ፣ 2 ሜትር ቢያንስ ርቀትን መጠበቅ፣ ማስክ ሁሌ ማድረግ፣ ከዛ በተጨማሪ ሰዎች ጋር አለመጨባበጥ፣ ለኮሮና የሚያጋልጡ ነገሮችን በተቻለ መጠን መቀነስ ያስፈልጋል ማለት ነው። ከዚህ በተጓዳኝ አንዱ የመከላከያ መንገድ vaccine ነው ወይም ክትባት። ዓለማችን ውስጥ ያሉ ሳይንቲስቶች በሙሉ የኮሮና ቫይረስ ክትባት vaccine ን ለማግኘት በጣም ከፍተኛ ጥረት እየተደረገ ነው። Vaccine ወይም ክትባት የምንለው በጣም የብዙ ሚሊዮን ሰዎችን ህይወት ታድጓል። ለምሳሌ በፖሊዮ ቫይረስ ስታዩት የልጅነት ልምሻ ታድጓል። Measles የምንለው በኩፍኝ ደረጃ ታድጓል የህጻናትን ህይወት። በቲቢ ደረጃ በ BCG በጣም ብዙ vaccine ኖች አሉ። በሄፓታይተስ የጉበት ብግነት የሚያመጣውን እነሱ ነገሮች ለመከላከል በጣም ከፍተኛ ጥቅም አለው። ብዙ ሚሊዮን ሰዎችን ህይወት ታድጓል። እንደዚሁ የኮሮና ቫይረስ vaccine መገኘቱ የብዙ ሚሊዮን ሰዎችን ህይወት ይታደጋል ተብሎ ይታሰባል። በጣም ብዙ ሳይንቲስቶች ምርምር እያደረጉ ነው። እስካሁን ፈቃድ ተሰጥቷቸው እየተሰጡ ያሉ የኮሮና vaccine ኖች 13 አካባቢ ይደርሳሉ። ይሁን እንጂ 200 የሚሆኑ vaccine ኖች አሁንም ምርምር ላይ ናቸው። ከነዚህ ውጭ ማለት ነው። ከ200ዎቹ ውስጥ ደግሞ 60ዎቹ የሚሆኑት clinical development ላይ ናቸው ወይም ሙከራ ላይ ያሉ መድኃኒት ክትባቶች ናቸው ማለት ነው። እና ወደፊት ተስፋው በጣም ብዙ ነው። ሰፊ የሆነ ተስፋ ይኖረዋል ማለት ነው።
ከነዚህ አሁን ፈቃድ አግኝተው እየተሰጡ ካሉት ከ13ቱ vaccine አንዱ እኛ ሀገር የገባው አስትራዜኒካ የምንለው ነው። አስትራዜኒካ ወይም ደግሞ ለህንድ አሁን አስትራዜኒካ ስንል ለህንድ የተዘጋጀው አስትራዜኒካ የምንለው ኮቪሺልድ የሚባለው specifically እዚህ ጋር ስዕሉ ላይ እንደምታዩት፣ ቪዲዮ ላይ እንደምታዩት ይህንን vaccine ነው እኛ ሀገር እየተሰጠ ያለው በዋናነት። ስለዚህ እሱን ክትባት ኢትዮጵያ ላይ እየተሰጠ ያለበት ሁኔታ ነው ያለው። ይህንን ክትባት እስኪ እንዴት እንደተዘጋጀ አዘገጃጀቱን የተወሰነ ልበላችሁ። ይህ ክትባት የተዘጋጀው በኦክስፎርድ ዩኒቨርሲቲ ነው። የሚሰጠውም ጡንቻ ላይ ነው፣ እጅ ክንድ ላይ፣ አሁን ቪዲዮ ላይ እንደምታዩት ክንድ ላይ ነው የሚሰጠው። ቀጥታ straight 90 ዲግሪ በመውጋት ማለት ነው። ሁለት dose ነው የሚሰጠው። በ3 ወር ይደገማል ወይም 12 ሳምንት ልዩነት ከተጠበቀ በኋላ ሁለተኛው dose ይሰጣል ማለት ነው። የዚህ ክትባት ውጤታማነት ብዙ ሰዎች፣ ብዙ ሪፖርቶች እንደሚሉት ከሆነ 63% ነው። 63% ይሁን እንጂ ብዙ ጥናቶች እንደሚያሳዩት በዓለም ደረጃ የተነሳ pandemic ን ወይም ደግሞ የበሽታዎች ወረርሽኝን ለመቆጣጠር የሚሰጡ ክትባቶች 50% እና ከዛ በላይ effective ከሆኑ የመቆጣጠር አቅማቸው በጣም አሪፍ ነው ተብሎ ይታሰባል። ለዚህ ግን የዚህ ቫይረስ specifically አስትራዜኒካ ኮቪሺልድ የሚለው ለህንድ የተዘጋጀው እኛ ሀገር የገባው ማለት ነው 63% ያክል effective ነው። የቫይረሱ አዘገጃጀት recombinant የምንለው የ vaccine አይነት ነው። የ vaccine ኑ አዘገጃጀት recombinant ማለት adenovirus የሚባል ጉንፋን የሚያመጣ ቫይረስን ከቺምፓንዚ፣ ከዝንጀሮ በመውሰድ ያ ቫይረስ ሴል ውስጥ የኮሮና ቫይረስ ፕሮቲንን ማለትም genetic material ኡን በመውሰድ እዛ ውስጥ አስገብተው ነው ማለት ነው። ስለዚህ በ adenovirus ጉንፋን የሚያስከትለው weak የሆነ፣ ደካማ የሆነ ቫይረስ ላይ የኮሮና ቫይረስን የ genetic material ፕሮቲን በማስገባት ነው የተዘጋጀው። ስለዚህ እሱን ክትባት ነው የምንወስደው ማለት ነው። እንግዲህ ይህን ክትባት ስንወስድ ያሳያል ተብሎ የሚጠበቁ የጎንዮሽ ጉዳቶች አሉት። አንዱ እዛ የምንከተብበት ቦታ ላይ የህመም ስሜት፣ ስነካው የማመም ስሜት ሊሰማ ይችላል። ከዛ በተጨማሪ የራስ ምታት፣ ከፍተኛ የሆነ የራስ ምታት headache አለው ይባላል። የሰውነት የመድከም ሁኔታ ሊያሳይ ይችላል ይባላል። ጡንቻ ላይ፣ የመገጣጠሚያ ላይ የተለያዩ ህመሞች ስሜት ሊያሳይ ይችላል ይባላል። አሁንም ትኩሳት እንደዚሁ ሊያመጣ ይችላል። ብርድ ብርድ ማለት ስሜት ሊኖር ይችላል። የማቅለሽለሽ ስሜት፣ አልፎ አልፎ አንዳንድ ነገሮች እንደዚህ ሊከሰቱ ይችላሉ እና ይሄ ብዙ ክትባቶች ላይ ያሉ flu like symptom የምንለው ጉንፋንን የሚመስሉ ምልክቶች፣ ትኩሳት ምናምን ያላቸው ምልክቶች ሊታይ ይችላል ተብሎ ይታሰባል። ነገር ግን አሁን እዚህ ጋር አንድ ነገር ልበላችሁ፣ በጣም አስደንጋጭ፣ ብዙ ሰው የፈራው አልፎ አልፎ የሚከሰት የደም መርጋት ሊያጋጥም ይችላል ማለት ነው። ይሄ እንግዲህ እስካሁን እስከ March ድረስ፣ by the end of March፣ በአሁን March መጨረሻ ድረስ አካባቢ ዩናይትድ ኪንግደም ላይ ወደ ከ20 ሚሊዮን በላይ አስትራዜኒካ ክትባት ተሰጥቷል፣ vaccine ኑ ማለት ነው። ይህ ክትባት ከተሰጠ በኋላ 79 ሰዎች የደም መርጋት ችግር አጋጥሟቸዋል። ከነዚህ 79 ሰዎች ውስጥ 19ኙ ደግሞ ህይወታቸው አልፏል። ይህ ማለት ምን መሰላችሁ? ከ20 ሚሊዮን ውስጥ 79 ወይም 80 አካባቢ ሆኑ ማለት ከ1 ሚሊዮኑ አራት ሰው ሊያጋጥመው ይችላል ማለት ነው። ይሄ ደግሞ በሽታውን ከመከላከል አንጻር፣ ካለው risk አንጻር ያው ያን ያክል ከባድ ልንለው የማንችለው ነው። ምክንያቱም ኮሮና ቫይረስ የሚገለውን ቁጥር ማየት በቂ ነው። ነገር ግን ያ percent እኔ ልሆን እችላለሁ፣ ሌላም ሰው ሊሆን ይችላል። እንግዲህ እግዚአብሔር ያውቃል። ይሄን ሊያስፈራ ይችላል በግለሰብ ደረጃ። ነገር ግን እንደ ሀገር ደረጃ ለመከላከል ስለሆነ ይህንን tolerate ማድረግ አስፈላጊ ሊሆን ይችላል። ከዚህ በኋላ የሚሰሩት safe ሊሆኑ ይችላሉ። ይሄ ግን risk ኡ አሁንም ልንገራችሁ ከ1 ሚሊዮን ውስጥ አራት ሰዎች ሊሆን ይችላል። የሚሞቱትም ከሚከሰቱት ከአራቱ ሰዎች ውስጥ አንዱ ሊሞት ይችላል ማለት ነው። ስለዚህ በዚህ መልክ ነው ይህንን የመሰለ ሀሳብ አካፍያችኋለሁ። እንደዚህ ነው። ሰላማችሁ ይብዛልኝ። አመሰግናለሁ ስላዳመጣችሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።